አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እጅግ በጣም በጣም ያስገረመንን ነገር ላሳያችሁ ነው። ዛሬ ከአፋር ክልል ውስጥ ያስመረቅነውን መስጂድና መድረሳዎችን ጉብኝተን የሚያስፈልጋቸውን ነገር አሟልተን አስመርቀን ስራ አስጀምረን እየተመለስን ሳለ ሌሎች የቁርአን የሚያስፈልጋቸውን ካድመን ወደ ሰመራ እየተመለስን መንገድ ላይ አጃኢብ በሆነ መልኩ ልጆች ተሰብስበው በዱካብ ዙሪያ፣ ዱካብ ማለት እንግዲህ እንደምትመለከቱት እንጨት ለቀማ ቀን ልጆች እንጨት ሰብስበው ያዘጋጃሉ። ማታ ላይ ሙቀት በሌለበት ሰዓት ለኩሶ እንደ እሳት እንደ ብርሃን እሳቱን ተጠቅመው ቁርአን የሚቀሩበት system ነውና ያንን ተከትለው በዛ system ቁርአን እየቀሩ አግኝተናቸው ጎራ ብለን ስንዘይራቸው ይህንን ለበርካታ አመታት እንደተገበሩትና አብዛኛው እዚህ አካባቢ የቀሩ አባቶች በዚህ ሁኔታ እንደቀሩ አስረድተውናል ማለት ነው። እነዚህ ልጆች አሁን ምንድነው የሚያስፈልጋችሁ ብለን ስንጠይቃቸው ያው የኛ ችግር መድረሳና solar system አይነት ነገር ነው። አካባቢው እንደምታዩት በረሃ ከመሆኑ አንጻር መብራት ስላልደረሰበት ቦታዋ ላይ ትንሽ የመድረሳ ብናገኝ እንዲሁም ደግሞ ሶላር ብናገኝ ከዚህ በተሻለ መልኩ ሴቶቹም ህፃናትም ወጥቶ መቅራት ይችላሉ። አሁን እንዲህ መሰናክል የሆነብን ያ ነው በማለት ችግራቸውን ነግረውናል። እኛ ደግሞ የኑር ቁርአን ወዳጆችን እናንተን ተስፋ አድርገን ከአላህ በታች ኢንሻአላህ ይህንን ነገር እናሳካለን ብለን ቃል ገብተንላቸዋል ማለት ነው። ሁላችሁም ሳትሰላችሁ እንደተለመደው ከ100 ብር ጀምሮ በ100 ብር challenge የተገነባው መስጂድና መድረሳ አይታችኋል። ከ100 ብር ጀምሮ ሳትሰላችሁ በኑር ቁርአን ባንክ በኩል አድርሱ ብላችሁ አማናችሁን ብትልኩ ኢንሻአላህ ቦታው ላይ ለማድረስ ዝግጁ ነን። ከላይ በምትመለከቱት ስልክ ብትደውሉልን ወይ ደግሞ anytime ኑር የቁርአን ባንክ ቢሮ ፒያሳ ሶማሌ ተራ ህንፃ ላይ 8ኛ ፎቅ የቢሮ ቁጥር 830 ብትመጡ ታገኙናላችሁ ማለት ነው። ይህንን ለቁርአን ራሱን የሰጠ ትውልድ አብረን እንታደግ። እዚች ቦታ ላይ ትንሽ መድረሳ ገንብተን ይህንን system እንግዲህ እንቀይረው ኢንሻአላህ ወደ እነሱም የተሻለ ትምህርት እንዲያገኙ የራሳችንን አስተዋጽኦ እናበርክትላለሁኝ። ኑር የቁርአን ባንክ ጉዞውን ይቀጥላል። አብራችሁን ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።